አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። በክርስቶስ ቤተሰቦቼ በወደደን ባፈቀረን በቸርነቱ በክርስቶስ ደም ታይታችሁ ተባርካችሁ ተቀድሳችሁ እግዚአብሔር ልጆች ተብላችሁ ተጠራችሁ፣ ሳይገባን ልብሳችን ሆኖ በእኛ ቁጥር ገብቶ ተቆጥሮ በደለኞች ሳለን በኃጢአታችን ምክንያት ሙታን ሆነን ሳለን በእሱ መታዘዝ እስከ መስቀል ድረስ በመሄዱ ምክንያት በሕይወት የተረፍን እግዚአብሔር ቁጣውን በዚህ አሳልፎ እኛን የተቀበለን በዚህ ክብርና ማዕረግ ውስጥ እግዚአብሔር የተቀበላችሁ ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ የዘላለም አባት ስሙ ብሩክ ምስጉን ይሁን። የዛሬው መልእክት በአንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ላይ ጸጋ ሁሉ አምላክ እንዳለን የሚያሳየውን ሐሳብ በመንፈስ ቅዱስ ጸጋ ተንትነን ነው የምናየው። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል ይላል። እዚህ ውስጥ አሁን ምንድነው እንድናይ የወደድነው? የጸጋ አምላክ እንደሆነ ነው። ጸጋ የእግዚአብሔር ፍጹም የሆነ ስጦታ፣ ክፍያ የማይከፍለው፣ ሰው ሊመልሰው የማይችል ነፃ የሆነ ሰው ሳይከፍል የሚቀበለው ውድ የሆነ ስጦታ ነው ጸጋ የሚባለው። እንግዲህ ጸጋ በተለይ በአዲስ ኪዳን አጠቃላይ የጸጋ ሃይማኖት ነው፣ የጸጋ ኪዳን ነው። አዲሱ ኪዳን ሰው አቅም ባጣ ጊዜ በሕግ ፊት ተመዝኖ በሙሴ በኩል በወረደው ሕግ የሰው ልጅ ተመዝኖ ሁሉም ኃጢአተኛ በመሆኑ ምክንያት፣ ሁሉም አቅመ ቢስ በመሆኑ ምክንያት በበጎችና በፍየሎች ደም ውስጥ ራሱን እየደበቀ በእግዚአብሔር ፊት ለመቆም በሚተጋበት ጊዜ እግዚአብሔር ለዓለም ፍጹም የሆነ መድኃኒትና ፈውስ እንደላከ እናውቃለን። የክርስትናችን ዋና አምደ ሃይማኖት ከሚባሉ ትምህርቶች አንዱ የክርስቶስ ወደ ዓለም መምጣት ነው። ክርስቶስ ወደ ዓለም ሲመጣ ለእኛ የገና አባት ሆኖ ነው የመጣው። የገና አባት የታሸጉ ስጦታዎችን፣ በጣም ድንቅ የሆኑ ስጦታዎችን በምናብ ይዞ ይመጣል። ልጆች ያንን ስጦታ ሲወስዱ በጣም ይደሰታሉ። እኛም በእግዚአብሔር ፊት ሕፃናት የሆንን በእግዚአብሔር ጸጋ እንከብር ዘንድ ጸጋን ተሸክሞ ወደ ዓለም እንደመጣ ዮሐንስ በወንጌሉ ምዕራፍ 1 ላይ በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ብሎ ጸጋና እውነትን ተመልቶ ነው የመጣ። እውነተኛ ጸጋ ነው ማለት ነው። እውነተኛ የሰጠን ጸጋ እውነተኛ ነው። አሁን ከታች የምንዘረዝራቸው ጸጋዎች አጠቃላይ እውነተኛ ናቸው። ለእኛ ለእያንዳንዳችን የተሰጡ ናቸው። ስለዚህ ክርስቶስ የጸጋ አምላክ ነው። እኛ የምናመልከው የስጦታ ባለቤት ነው። እኛ በእጃችን ይዘን የምንሄደው ነገር ለእሱ ምንም አይደለም። እሱ ግን ለእኛ የሚሰጠን ነገር እጅግ በጣም ትልቅ ነው። የምናመጣው ጧፍ፣ የምናመጣው ሻማ፣ የምናመጣው ሽቶ፣ የምናመጣው መጎናጸፊያ፣ የምናመጣው ዣንጥላ፣ የምናስገባው አስራት፣ የምናስገባው ምጽዋት በጣም ትንሽ ነገር ነው። እሱ ለእኛ የሰጠን ስጦታ ግን እጅግ በጣም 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 ከግምት ያለፈ ትልቅ ነው። ስለዚህ እግዚአብሔር የጸጋ አምላክ ይባላል። ለማይገባቸው መጠን አግባብ አለኝ ብለው ላልቆጠሩ ነው የደረሰው። ከመጀመሪያው መልእክት ጀምሮ ስናይ እናታችን እመቤታችን ምስራቹን ስትሰማ ይህ ነገር እንዴት ይደረግ፣ ምን አይነት ሰላምታ ነው ብላ ያሰበችው የማይገባት እንደሆነ ስለቆጠረች ነው። የእግዚአብሔር ጸጋ የማይገባቸው ለሚባሉ ሰዎች የተሰጠ በጣም ሲያስገርመንና ሲያስደንቀን ነው የኖር ነው። ስለዚህ የጸጋ አምላክ ነው የኛ አምላክ የምናመልከው አቡነ ዘበሰማያት የምንለው አሃዱ አብ ቅዱስ በአማን አብ ቅዱስ የምንለው የጸጋ አምላክ ነው። እግዚአብሔር የምንለው ኢየሱስ ክርስቶስ አማኑኤል መድኃኔዓለም የምንለው የጸጋ አምላክ ነው። የጸጋ አምላክ ነው። ጸጋን በመስጠት የምናውቀው፣ ሁልጊዜ በመስጠት በመከራ ውስጥ ጸጋን ይሰጣል፣ በተድላ ውስጥ ጸጋን ይሰጣል፣ በቅባት ጸጋን ይሰጣል፣ በትምህርት ጸጋን ይሰጣል። በተለያየ መንገድ ስጦታን በመስጠት የምናውቀው ትልቅ አባት ነው። በቤተልሔም ተወልዶ በስጋ ተገልጦ የመጣ። ሰዎች የገና አባትን በተሻለ አስጊጠውት ያሳያሉ በዓለም ላይ። ነገር ግን እንደ ክርስቶስ የገና አባት የስጦታ አባት ማን አለ? በክብር ሰረገላ ተቀምጦ የመጣ ወደ ዓለም እንደሱ ማን አለ? ደም የለበሰ በደም ልብስ አጊጦ የመጣ እንደሱ ማን አለ? ጽሕሙ ነጭ የሆነ የዘላለም ክብር ያለው ዘላለማዊ ዕድሜ ዘላለማዊ ክብር ያለው ጌታ እንደሱ ማን አለ? ስጦታን የተሞላ እንደሱ ማን አለ? ስለዚህ የጸጋ አምላክ ነው ያለን። እነዚህ ከታች የምናያቸው ጸጋው የሰጠን እሱ ነው። በመጀመሪያ የጸደቅንበት ጸጋ ከሱ ነው። ጸድቀናል በጸጋው። ሮሜ 3:4 ላይ አንብቡ። በጸጋው ድነናል። በስጦታው ወይም በምህረቱ ድነናል። ምንድነው? አንዳንድ መንግስት ለእስረኞች ምህረት ያደርጋል አይደል? ምህረት ማድረግ ይሄኛው ምህረት ግን ዝም ብሎ በዘፈቀደ ሳይሆን ዋጋ መስቀል ላይ ስለተከፈለ፣ እግዚአብሔር ልጁን መስቀል ላይ ስላየ፣ ሲቃትት ስላየ፣ አባቱ ምነው ተውከኝ ሲል ስላየ በምህረቱ ተቀበለን። ይሄ ጸጋ ይባላል። እግዚአብሔር ፍጹም ቸር ስለሆነ ነው ምህረት ያገኘ ነው የጸደቅ ነው በቤቱ የተተከል ነው። ይሄ አንደኛው ጸጋ ነው። የዳንነው በጸጋ ነው። ዓለምን የሚያድን ጸጋ ተገልጧል ይላል እግዚአብሔር ቃል በቲቶ መልእክት ምዕራፍ 2:11። ሰዎችን ሁሉ የሚያድን ጸጋ ተገልጧል። የዳንነው ያመለጥነው በጸጋ ነው። እኛውን ክርስቶስ አድኖናል። በዳነ ሕዝብ መካከል ድነን የምንኖር ሰዎች ነን። ለዚህ ነው መድኃኔዓለም ብለን የምንዘክረው። እኛ ካልዳንን መድኃኔዓለም ትርጉም የለውም ማለት ነው። ስለ ዳንን ግን መድኃኔዓለም ትርጉም አለው። ለምሳሌ ኢትዮጵያ ቅኝ ገዢዎች ሊወሯት መጥተው ነበር እነ ጣሊያን። በእግዚአብሔር ቸርነትና በጀግኖቹ ተዋጊነት ቅኝ ገዢዎቹ ተባረው ሄደዋል። ስለዚህ ከቅኝ ግዛት ድናለች ኢትዮጵያ። ቅኝ ገዢ አልገዛትም። እኛም ቅኝ ገዢያችን ዲያብሎስና ሞት ሲኦል ገዝቶን ነበረ። በክርስቶስ መሞት ምክንያት፣ በጀግናው በክርስቶስ ቤዛነት ምክንያት ቀንበር ተሰበረልን። ስለዚህ በጸጋው ዳንን። በራሳችን አሁን መንፈስ ቅዱስ እገዛ እያበበን ማፍራት ነው። ሌላው ሶስተኛ፣ ሁሉ ኑሯችን በጸጋው ነው። ሁሉ ኑሯችን መብላት፣ መጠጣት፣ መተንፈስ፣ መኖር፣ ማሰብ፣ ማሰላሰል፣ መወሰን፣ መከናወን፣ ሁሉ ነገራችን በእግዚአብሔር ጸጋ ነው። ገላትያ 2:20 ላይ አንብቡት። ሁሉ ነገራችን ብንበላ፣ ብንጠጣ፣ ብንደሰት፣ ተድላ ቢኖረን አለ እግዚአብሔር ፍቃድ አይሆንም። ጸጋው ስላገዘን ነው። አንዳንዴ ጎተራዬ፣ እርሻዬ፣ ኑሮዬን የሚያኖረኝ የሚሉ ሞኞች አሉ። በወንጌልም የተፈረደባቸው በአንድ ሌሊት በሞት የተወሰዱ ባለጸጎች ነፍሴ ብይ ጠጪ አሉ። በእግዚአብሔር ጸጋ ይልቅ ጎተራቸውን ያመኑ አሉ። ዛሬም ይኖራሉ። በእህላቸውና በካዝናቸው መጠን መኖር የሚመስላቸው አሉ። ግን የምንኖረው በእግዚአብሔር ጸጋ ነው። ለዚህ ነው እናቶች ተመስገን ጌታ ጸጋ አይጓደል የሚሉት። ኑሮ በጸጋ ስለሆነ ነው። የምናመልከው በጸጋ ነው። ቤተክርስቲያን ገብተን ሳይገባን ዳዊት በምሕረት ብዛት ወደ ቤት እገባለሁ ማለት ነው። በጸጋ ብዛት እንጂ አንተ ቤት መግባት የምችል አይደለሁም ነው። ይሄው ቃል እኛም ለእኛም በምሕረቱ ብዛት ነው የምንገባው። በምሕረቱ ብዛት የእኛ ቤተክርስቲያን በጣም ጥሩ ጥሩ ስርዓት አላት። ቤተክርስቲያን ስንገባ ጫማ እናወልቃለን። ይሄ ለእግዚአብሔር ትልቅ ክብር መስጠታችንን ነው የሚያሳየው። ምሕረቱ ነው ቤቱ ያስገባል፣ እንድናመልከው ያደረግ፣ እንድንቀድስለት፣ እንድንዘምርለት፣ እንድናሸበሽብለት፣ ማህሌት እንድንቆምለት፣ ሌላም ሌላም መልካም ስራ እንድንሰራ የረዳን ጸጋው ምሕረቱ ነው። ስለዚህ የምናመልከው በእግዚአብሔር ጸጋ ነው። በክርስቶስ እውቀትም የምናድገው እንዲሁ በእግዚአብሔር ጸጋ ነው። ክርስቶስን በማወቅ ማንም በስጋ አያድግም። እንደውም እዛው ነው የሚቆመው።
ብዙ ሰዎች ክርስቶስ የባህሪ አምላክ ነው ብለው ቆመዋል። በቃ አምላክነቱ ላይ ቆመዋል። በስጋ የሰራውን የመድኃኒትነቱን ስራ ፈጽሞ መስማት አይፈልጉም። የሚዋረድባቸው ይመስላቸዋል። እሱ መዋረዱ፣ መገረፉ፣ መቸንከሩ ክብሩ እንደሆነ አልገባቸውም። ከበርኩ ያለው መስቀል ላይ በወጣ ጊዜ ነው። ሰው የወደደው በዛ ፍቅር ነው። አምላክማ አምላክ ነው፣ ምንም ጥርጥር የለው። በክርስቶስ እውቀት ግን ማደግ በሁለቱም መንገድ አምላክነቱንም ማወቅ፣ በሰውነቱ በቤዛነቱ ደግሞ ያለፈበትን የደም መንገድ ማጥናት፣ በክርስቶስ ጸጋና እውቀት ማደግ የእግዚአብሔር ጸጋ የሚሰጠው ስጦታ ነው። ሌላው የምናገለግለው በጸጋ ነው። አገልግሎታችን በአንደኛ ቆሮንቶስ 15:9 ላይ እንደምናየው በጸጋ ነው የምናገለግለው። በነቢያት ቢኖሩ፣ ሐዋርያት ቢሆኑ፣ መሪዎች ቢሆኑ፣ አስተማሪዎች ቢሆኑ፣ ትንቢት የሚናገሩ፣ የሚዘምሩ ሁሉ በጸጋ እግዚአብሔር በሰጠው ስጦታ ማለት ነው። አቤት ድምፁ የምንለው ሰውየው ድምፁን አስመርዶት መጥቶ ነው፣ ገዝቶት መጥቶ ነው አይደለም። በጸጋ ዘምሮ እንዲያምርበት ተናግሮ እንዲደመጥ የሚያደርገው እግዚአብሔር ጸጋ ነው። ስለዚህ እግዚአብሔር ጸጋ ለማገልገልም እጅግ በጣም ዋና ነገር ነው። በመከራ መጽናትም በጸጋ ነው። ሰዎች በደረሰባቸው ፈተና ጸንተው የሚቆሙት የእግዚአብሔር ጸጋ ሲያግዛቸው ነው። በጣም ከባባድ ሐዘን ደርሶባቸው የተጽናኑ ሰዎች በእግዚአብሔር ጸጋ ነው። ከባባድ መገፋት ደርሶባቸው በአገልግሎት የበረቱ አገልጋዮች በእግዚአብሔር ጸጋ ነው። የሕይወት ፈተና ደርሶባቸው በትዳር በሕይወት የጸኑት ቤተሰቦች በእግዚአብሔር ጸጋ ነው። አጠቃላይ መከራ መውጣት ማለፍ የቻሉ በእግዚአብሔር ጸጋ ተደግፈው ነው ሰዎች። ሁለተኛ ቆሮንቶስ 12:2 አንብቡ። የምንበረታው በእግዚአብሔር ጸጋ ነው። ሰው በራሱ ኃይል አይበረታም። ሰው በኃይሉ አይበረታም። ኢዮብ ኃይል የሌለውን ሰው ምንኛ ረዳኸው ይላል። ኃይል የሰጠን እሱ ነው፣ መድኃኔዓለም ነው፣ ኢየሱስ ክርስቶስ ነው። ክብር ይግባው። ስንጸልይ መንግስት ያንተ ናትና ኃይልም ያንተ ናት ለዘላለም አሜን የምንለው ጌታ ነው። ኃይል እያስታጠቀ ያቆመን። ሁልጊዜ ኃይሉን የምንጠራው ኃይል እንዲሰጠን ነው። ኃይሉን የምናዳምጥበት ጸሎት ነው አባታችን ሆይ። ስለዚህ በእግዚአብሔር ኃይል ነው በርትተን የምንቆመው። ሁለተኛ ጢሞቴዎስ 2:1 በእግዚአብሔር ጸጋ ሰው እንደሚበረታ ያሳያል። ማንም በራሱ አይበረታ። የእግዚአብሔር ጸጋ ደግሞ ከሆነ ተስፋ እንዳትቆርጡ። ምን ቸገራችሁ? የእግዚአብሔር ስጦታ ነው። መበርታት፣ መምጣት ብቻ፣ ማመን ብቻ፣ መጽናት ብቻ እንጂ እግዚአብሔር ይረዳል። በአንድ ነገር መጠቀም በእግዚአብሔር ጸጋ ነው። ብንበላ ብንጠጣ በጸጋ በእግዚአብሔር ጸጋ ነው። አንደኛ ቆሮንቶስ 10:30 በእግዚአብሔር ጸጋ ነው የምንበላው የምንጠጣው። እንጀራ ከሱ ነው። የዕለት እንጀራ ከእግዚአብሔር ነው። ለዚህ ነው ጠዋት ማታ እንዲህ የምንለው። የማይሞላ ሲኦል የሆነ የምግብ ዓለማችን የሚሞላው በእግዚአብሔር ጸጋ ነው። ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ ለማግኘት በእምነት የምንቀርበው በእግዚአብሔር ጸጋ ነው። በዙፋኑ ፊት የምንቀርበው ዕብራውያን 4:16 ላይ ይህንን ነው የሚነግረን። ምሕረት እንድንቀበል በሚያስፈልገን ጊዜ፣ እንደበደልን በተሰማን ጊዜ፣ የእግዚአብሔር ጠላት እንደሆንን በተሰማን ጊዜ ወደ ምሕረቱ የምንመጣበት አቅም የእግዚአብሔር ጸጋ ነው እንጂ በስራችን ብንቢሆን ኖሮ ማን ይቆማል በፊቱ? ይጠይቃል እኮ ዳዊት። በደልን ብትጠይቅ ብትመረምር ማን በፊት ይቆማል? ማን? ኤርምያስም ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ይላል። ስለዚህ የቆምነው በእግዚአብሔር ጸጋ፣ ምሕረት ፍለጋ የምንመጣው በእግዚአብሔር ጸጋ ነው። ብዙ ሰዎች ምሕረት የሚሰጥ አይመስላቸውም። እግዚአብሔር ከኃጢአታቸው ጥንካሬ የተነሳ የሕሊናቸው አቅም ጉልበት ይሰበራል። በቃኝ በደልኩት ብለው እልም ብለው ወጥተው ወጥተው ይቀራሉ። ንጹሕ ሰው አሳልፌ ሰጥቻለሁ ብሎ ይሁዳ ተንጠልጥሎ እንደሞተ ማለት ነው። ምሕረቱ ትልቅ መሆኑን ወደ ጸጋው ዙፋን ቢቀርብ የሰው ልጅ ይቅር እንደሚባል ማመን ያቅታቸዋል። ግን የእግዚአብሔር ጸጋ ይሄን ያደርጋል።
ሁሉ ከጸጋ ነው። ሁሉ በእግዚአብሔር ስጦታ ነው። ስለዚህ እግዚአብሔር ሰጪ ከሆነ ወደ ጸጋው ዙፋን በእምነት እንቅረብ እንቅረብ። የእግዚአብሔር ጸጋ ሰውን አይመርጥም። ሴትም ትሁን ወንድ፣ ሀብታምም ይሁን ድሃ፣ ጋሞም ይምጣ ትግሬ፣ ጉራጌም ይምጣ ኦሮሞ አይመርጥም። ቻይናም ይምጣ አፍሪካ ችግር የለበትም። ሰው እንደሚያይ ጸጋውን የሚሰጠው ለትሑታን ነው። ትሑትና ብቻ ነው የሚፈልገው። ጴጥሮስ በአንደኛ መልእክቱ ምዕራፍ 5 ቁጥር 5 ላይ ለትሑታን ግን ጸጋን ይሰጣል፣ እግዚአብሔር ትዕቢተኞችን ይቃወማል ይላል። ለትሑታን ጸጋን ይሰጣል። ጸጋን የሚሰጥ እግዚአብሔር በትሕትና ለመጣ ሰው ሁሉ ነው። በቃ ማንም ይምጣ፣ ምሽታችሁም ኑ፣ እኩለ ቀንም ኑ፣ ጠዋትም ኑ፣ ብቻ ኑ በፊቱ ይሰጣል። ምክንያቱም እግዚአብሔር የመስጠት አምላክ ነው። የጸጋ አምላክ ማለት የመስጠት አምላክ ነው። እግዚአብሔር የሚቆረስ የማያልቅ ማዕድ ነው፣ በረከት ነው። እግዚአብሔር የስጦታ በመስጠት የሚደሰት አምላክ ነው። ምስጉን ነው። እግዚአብሔር ጥጋቡ በመስጠት ነው፣ በመሸለም ነው፣ በመድረስ ነው፣ በማቆም በማጽናት በማበርታት ነው። ኃጢአተኛውን ሰው አድርጎ በመስራት ነው። የእኛ አባቶች በቅዳሴ ምን ይላሉ? እኛን ኃጢአትን ብትምረን ያን ጊዜ አንተ መሐሪ ትባላለህ ይላሉ። ጻድቃንን የሚሉ ካሉ ግን በስራቸው፣ እኛ ግን ኃጢአት ነን። እኛን ስለማርከን መሐሪ ተብላል። እግዚአብሔር መሐሪ የተባለው ኃጢአተኞችን ስለማረ ነው። ስለዚህ የእናንተ ድካም ለእግዚአብሔር ክብር ሆነ። የእኛ ድካም እግዚአብሔር እንጀራ የተባለው የተራቡት ስለጠገቡ ነው። እግዚአብሔር ጸጋ የተባለው ብዙ ተቀባዮች ድሆች ስለበዙ ነው። ስለዚህ እግዚአብሔር ስጦታና ቸርነት በጣም ብዙና ትልቅ ስለሆነ ማንንም ስለማይለይ ሰዎች ወደ ጸጋው ዙፋን በእምነት ልንመጣ ይገባል። የሚያልቅበት እንዳይመስላችሁ፣ ወረት የሚያውቅ እንዳይመስላችሁ፣ የሚደክመው እንዳይመስላችሁ፣ የሚታክተው እንዳይመስላችሁ። ሰው አይደለም እግዚአብሔር፣ ሰው አይደለም። የጸጋ አምላክ፣ የስጦታ አምላክ፣ የመስጠት አምላክ፣ ምንጭ፣ ሁሌ የሚፈስ ምንጭ፣ ሁሌ ምሉ የሆነ ማዕድ፣ ሁሌ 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 የሚያለሰልስ ወይን፣ የሚያለሰልስ ዘይት። እግዚአብሔር ጸጋ እንደዛ ነው፣ አልቆ አያውቅም። ትናንትናም ያው ነው፣ ዛሬም ነገም ለልጆቻችን እግዚአብሔር ያው ነው። ኢየሱስ ክርስቶስ ትናንትና ዛሬ ለእስከ ዘላለም ያው ነው እንዳለ ሐዋርያው። ጸጋው አይለወጥም፣ ደክሞት አያውቅም። ክዶት ትተውት ለወጡ ሰዎች ካልሆነ በስተቀር እግዚአብሔር ማንንም ትቶ አያውቅም። ካልፈለጋችሁት ብቻ ፊቱን ይመልሳል። እንግዲህ የጸጋ አምላክ ይህንን ይመስላል። እጅግ ውብ የሆነው አምላካችን ይህንን ይመስላል። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ።